It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የአርሰናል ተጫዋች ለመሆን የሚጠበቅበትን ሁሉ እያደረገ የሚገኘው ቪክቶር ጋዮኮሬሽ ለስፖርቲንግ ሊዝበኑ ፕሬዚዳንት ለቫራንዳስ የግል መልእክት ልኳል። ይህንን ያደረገው አሁን ነው። በመልእክቱ ወደ አርሰናል የሚደረገው ዝውውር በፍጥነት ይጠናቀቅ ዘንድ ጥያቄውን አቅርቧል። ይህንን በዝርዝር ለማየት ጥረት እናደርጋለን። አርሰናል ከሚካኤል አርቴታ ጋር 5 የውድድር ዓመታትን አሳልፏል። በአርቴታ ዘመን የተሻሻለው የአርሰናል የዝውውር አፈጻጸም ዘንድሮም በስኬት ቀጥሏል። እናየዋለን። ተጠናክሮ የቀጠለው የዩናይትድ ተጫዋቾችን የማራከስ ተግባር የዩናይትድ ሰዎችን እያበሳጨ ነው። ማንቸስተር ዩናይትድ መሸጥ የሚፈልጋቸው ተጫዋቾች አሉ። እነዚህን ተጫዋቾች መግዛት የሚፈልጉ የአውሮፓ ክለቦች ደግሞ የተጫዋቾቹን ዋጋ አሁንም ዝቅ እያደረጉ ቀጥለዋል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና ደግሞ እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። ስላበረታችሁንም ከልብ ከልብ እናመሰግናለን። የማንቸስተር ዩናይትድ አቋም ነው። አምስት የሚደርሱ ተጫዋቾችን ለጊዜው ከክለቡ ጋር አብረው ልምምድ እንዳይጀምሩ አድርጓል። እያንዳንዳቸው ተጫዋቾች ይሄ መልእክት ደርሷቸዋል። በተቃራኒው ተጫዋቾቹም በተመሳሳይ የማንቸስተር ዩናይትድ ተጫዋች ሆነው መቀጠል እንደማይፈልጉ ተናግረዋል የሚሉ መረጃዎች ይወጣሉ፣ ይሰማሉ። ታዲያ ማንቸስተር ዩናይትድ የዚህ ወር መጨረሻ ድረስ እነዚህ ተጫዋቾች አዳዲስ ክለብ ፈልገው እንዲያገኙና ከማንቸስተር ዩናይትድ ጋር መለያየት እንዲሆን ጠይቋል። ለተጫዋቾቹም በግልጽ መልእክቱን አስተላልፏል። እያንዳንዳቸው ተጫዋቾች ማለት ይቻላል የተወሰኑ የተወሰኑ ፈላጊ ክለቦች አሉ። ነገር ግን ተጫዋቾቹን በታቀደው መጠንና ፍጥነት ቶሎ ከማንቸስተር ዩናይትድ ተጫዋችነት መሰረዝ በቋሚነት አሁንም ድረስ አልተቻለም። በአንድ በኩል ተጫዋቾቹ በማንቸስተር ዩናይትድ ቤት የለመዱትን ደሞዝ ለመቀነስ ፈቃደኛ ባለመሆናቸው፣ በሌላ በኩል ፈላጊ ክለቦቻቸው ማንቸስተር ዩናይትድ የሚጠይቀውን ዋጋ ለመክፈል አለመስማማታቸው፣ እንደዚሁም ደግሞ ሶስተኛው ማንቸስተር ዩናይትድ ለእነዚህ ተጫዋቾች የሚጠይቀውን በብዙ የእግር ኳስ ባለሙያዎች ግምት አነስተኛ ዋጋ ከዚህ በላይ ሊያሳንሰው እንደማይችል ማንቸስተር ዩናይትድ አቋም መያዙ ተጫዋቾቹን በፍጥነት ለመሸኘት የተፈለገው ውሳኔ አልተሳካም ወይም እስካሁን ድረስ መስመር አልይዝም ብሏል። ከነዚህ መረጃዎች መካከል እንግዲህ አንደኛው ታይለር ማሌሲያ በተመለከተ አሁን አመሻሹ ላይ የወጡት መረጃዎች የሚያመለክቱት የስኮትላንዱ ክለብ ሴልቲክ ታይለር ማሌሲያን የማስፈረም ፍላጎት አለው። ታዲያ ታይለር ማሌሲያን ማስፈረም የሚፈልገው ሴልቲክ ለዚህ ተጫዋች አቀረበ የሚባለው የዝውውር ዋጋ የማንቸስተር ዩናይትድ ሰዎችን እስከ ማበሳጨት ድረስ ያደረሰ ነው ተብሏል። 3.25 ሚሊዮን ፓውንድ እንክፈላችሁና ታይለር ማሌሲያን በቋሚነት የእኛ እናድርገው ይላል የሴልቲክ ጥያቄ። ከዚህ በፊት እንደነገርነው በጥር የተጫዋቾች የዝውውር መስኮት አሌሃንድሮ ጋርናቾ ለመውሰድ 55፣ 60፣ 65፣ 70 አካባቢ ሚሊዮን ፓውንድ የሚጠሩ ክለቦች ነበሩ። አሁን በአሌሃንድሮ ጋርናቾ እና በማንቸስተር ዩናይትድ መካከል ያለው አለመግባባት እየጨመረ መምጣቱን ተከትሎ የነዚህ ክለቦች አሌሃንድሮ ጋርናቾን ለመግዛት የሚያቀርቡት ዋጋ እስከ 24 ሚሊዮን ፓውንድ ደረሰ። ቀደም ብለን ነግረናችሁ ነበር እና አሁንም የዩናይትድ ተጫዋቾችን ዋጋ የማራከስ፣ ገንዘብ ከፍሎ ተጫዋቾችን ለመውሰድ ፍላጎት ማጣት፣ በተጫዋቾቹና በማንቸስተር ዩናይትድ መካከል ያለው አለመግባባት ያመጣው ያንን ተከትሎ የሆነ ነገር ነው ብለው የሚያስቡ በጣም ብዙ ሰዎች አሉ። ደግሞም ትክክል። አሌሃንድሮ ጋርናቾ ከማንቸስተር ዩናይትድ ጋር መቀጠል አይፈልግም። ማንቸስተር ዩናይትድ አሌሃንድሮ ጋርናቾን ይዞ መጓዝ አይፈልግም። ስለዚህ በሁለት የማይፈላለጉ ተጫዋችና ክለብ መካከል የሚገቡ የተጫዋቹን ፊርማ የሚፈልጉ ክለቦች ዋጋ አራክሰው ለመምጣት እድሉ ተመቻችቶላቸዋል። ስለ ታይሌር ማሌሲያም ስለ ማርከስ ራሽፎርድም ሆነ ስለ ሌሎቹ ተጫዋቾች ተመሳሳይ ነገር ነው የሚገለጸውና አሁን 3.25 ሚሊዮን ፓውንድ ለታይለር ማሌሲያ ልክፈል ማለቱን አንዳንዶች እንደ ስድብም ቆጥረውታል። ግን ማንቸስተር ዩናይትድ ምን አማራጭ አለው? እውነት ለመናገር አዘግይቶ መሸጥ ይችል ይሆናል። ግን የታይሌር ማሌሲያን የመሸጫ ዋጋ ልጁ ከማንቸስተር ዩናይትድ ጋር መቀጠል አለመፈለጉ እየታወቀ፣ ልጁ በተደጋጋሚ ጉዳት የሚያጋጥመው ተጫዋች መሆኑ መረጃው ይፋ ሆኖ፣ ማንቸስተር ዩናይትድ ቢያስወድድ ቢያስወድድ እስከ ስንት ድረስ ሊያደርሰው ይችላል ነው። የአሌሃንድሮ ጋርናቾ፣ የማርከስ ራሽፎርድ፣ ለምሳሌ ባርሴሎና በቃ ሞቼ እገኛለሁ፣ ማርከስ ራሽፎርድን መውሰድ ብፈልግ በውሰት ነው እያለን፣ ዩቬንቱስ እና ጄደን ሳንቾ ሊስማሙ ነው ከተባለ በኋላ አሁን ማምሻው ላይ ዩቬንቱስ በጄደን ሳንቾ በጣም ከፍተኛ የሚባል ደሞዝ ተቀነሰለት። እስከ 300 ሺህ ፓውንድ አካባቢ በሳምንት ይበላ የነበረው ጄደን ሳንቾ ከዩቬንቱስ ጋር ለመቀጠል ካለው ፍላጎት አንጻር 100 ሺህ ይቅራል። 200 ሺህ ክፈሉኝ ሲባል ዩቬንቱስ እምቢ አለ። በአጠቃላይ ጄደን ሳንቾ የሚፈልገው በዓመት 7 ሚሊዮን ፓውንድ እንዲከፈለው ነው። ዩቬንቱስ ደግሞ በዓመት 5 ሚሊዮን ፓውንድ የሚሆን ከሆነ ናግባ ይላል። እንግዲህ በ7 ሚሊዮን እና በ5 ሚሊዮን ፓውንድ መካከል ሰፊ ልዩነት አለ። ጄደን ሳንቾ በዓመት 7 ሚሊዮን ፓውንድ ክፍያ መጠየቅ ድረስ የደረሰው 100,000 ሳምንታዊ ክፍያውን ቀንሶ እኮ ነው እንጂ በ300 ሺህ ብቀጥል 7 ሚሊዮን አይበቃውም ነበር። ግን 1 ሚሊዮን፣ 2 ሚሊዮን በጣም ሰፊ ልዩነት ነው። ይህንን እንዴት ማጥበብ ይቻላል? እንዴት ብሎ ነው ዩቬንቱስ ጄደን ሳንቾን ከዚህ በላይ ደሞዝ ሊያስቀንሰው የሚችለው? ሲዘግቡት እንኳን ምናሉ? አሁን ማምሻው ላይ የወጣው መረጃ ላይ ጄደን ሳንቾ ለዩቬንቱስ ከፍተኛ በሚባል መጠን ደሞዙን የቀነሰ ቢሆንም አሁንም በቅናሹ ዩቬንቱስ satisfied አልሆነም፣ የሚገርም ነው ብለው እኮ ነው እየዘገቡት ያሉት። እውነትም የሚገርም ነው። ዩቬንቱስ ይህንን ያህል ተቀንሶለት satisfied አይደለም። በቃ ዩቬንቱስ ያውቃል ማንቸስተር ዩናይትድም ጄደን ሳንቾም ብዙ አማራጭ እንደሌላቸው፣ የምንለውን የመቀበል እድሉ በጣም ሰፊ ነው ይላሉ። እንደውም የአውሮፓ አንዳንድ ጋዜጦች ከጄደን ሳንቾ ይልቅ ዩቬንቱስ ወደ ኮንሴሳው እያደላ ነው የሚል ደግሞ ሪፖርት ይዘው ይወጣሉ። እና ማንቸስተር ዩናይትድ በእርግጥ ከዚህ በፊትም በጣም በርካሽ ያዘዋወራቸው፣ በርካሽ የሸጣቸው ተጫዋቾች አሉት። አሁን ባለመግባባት ውስጥ ሆኖ እነዚህን ተጫዋቾች ማዋደድ ይችላል ወይ? እንኳን በደህናው ጊዜ በውድ ዋጋ መሸጥ ይቸገራል የሚባለው ማንቸስተር ዩናይትድ ወይም ከተጫዋቾቹ ሽያጭ የሚገባውን ጥቅም የማግኘት ድክመት አለበት የሚባለው ማንቸስተር ዩናይትድ አሁን ነገሮች የበለጠ ሊባባሱ ይችላሉ ነው። እናም የዩናይትድ ተጫዋቾችን የራሳቸው ማድረግ የሚፈልጉ ክለቦች በደንብ ስራዬ ብለው የተያዙት ነገር የተጫዋቾቹን ዋጋ ማራከስ ነው። ለማሌሲያ 3.25 ሚሊየን አቅርቧል የስኮትላንዱ ክለብ ሴልቲክ። ወደ አርሰናል ጉዳይ እንሂድ። ሁለት ነገሮችን በዋናነት እናነሳለን። አንደኛው ጋዮኮሬሽ ለስፖርቲንግ ሊዝበኑ ፕሬዚዳንት መልእክት በግላቸው ልኮላቸዋል። ይሄ በግል የተላከው መልእክት በይዘቱ ምን ይላል? አሁን ከሰዓታት በፊት፣ ከሰዓት አንድ ሰዓት አካባቢ እንኳን አይሞላም፣ ይሄንን መልእክት መላኩን ፋብሪዚዮ ሮማኖ እየነገረን ያለው። በዚህ መልእክት ላይ ምንድን ነው የነገራቸው ሲባል፣ በነገራችን ላይ አንድ በጣም ተገርመንም ተደንቀንም ልናነሳው የምንገደደው እውነት ይሄ ተጫዋች የአርሰናልን ማሊያ ለመልበስ፣ በሚቀጥለው የውድድር ዓመት የአርሰናል ተጫዋች ሆኖ ለመታየት ማድረግ የሚጠበቅበትን ነገር በሙሉ አድርጓል። የአርሰናል ደጋፊዎች በቪክቶር ጋዮኮሬሽ መደሰት ያለባቸው ዝውውሩ አልቆ ተጫዋቹ ለአርሰናል እየተጫወተ ጎል ሲያገባ ሳይሆን አሁን ጭምር መደሰት አለባቸው። ይሄንን ያህል የነሱ መሆን ፈልጓል። ይሄንን ያህል የአርሰናል ለመሆን ዋጋ እየከፈለ ነው። በአርሰናልና በስፖርቲንግ ሊዝበን መካከል ያለው ልዩነት እንዲጠብ እኮ ለአርሰናል ደሞዙን ቀንሶ እኔ የምቀንሰው ደሞዝ የዝውውር ክፍያውን ለስፖርቲንግ ሊዝበን ለመክፈል ተጠቀሙበት ብሏል። ወደ 2 ሚሊዮን ዩሮ እኮ እሱ ለአርሰናል የደሞዝ ቅናሽ በማድረጉ አርሰናል ጉልበት ያገኝበት ገንዘብ እኮ ነው። ይሄን ያህል committed ሆኗል፣ አምጿል። ለክለቡ መልእክት ልኳል። አሁን ደግሞ ለፕሬዚዳንቱ በግላቸው መልእክት ልኳል። በዚህ መልእክት ላይ የተናገረው ነገር ምንድን ነው ሲባል በዝርዝር መልእክቱን በተመለከተ መረጃ ደርሶኛል ይላል ፋብሪዚዮ ሮማኖ። እና ቪክቶር ጋዮኮሬሽ የሚለው private personal message ለፕሬዚዳንቱ እንደላከና ይሄንንም በሚልክበት ሰዓት ላይ የተማጽኖም የሚመስል፣ አጥብቆ የሚጠይቅም የሚመስል ይዘት ያለው መልእክት ነው ያስተላለፈው። በዚህ personal message ላይ ለፕሬዚዳንቱ ዝውውሩ ወደ አርሰናል በተቻለው ፍጥነት ይጠናቀቅና ቪክቶር ጋዮኮሬሽ የአርሰናል ተብዬ ልጠራ ብሎ ነው እየጠየቃቸው ያለው ፕሬዚዳንቱን። በዚህ ላይ እሳቸው ትብብር እንዲያደርጉ፣ በዚህ ላይ እሳቸው የሚጫወቱትን ሚና እንዲጫወቱ ነው ጥያቄውን የሚጠይቀው። ቅድም እንዳልነው ነው፣ 2 ሚሊዮን ዩሮ አካባቢ በዝውውር ክፍያው ላይ አዋጥቷል ልጁ፣ salary package ኡን በመቀነስ ማለት ነው። አምጿል፣ ተቆጥቷል፣ ልምምድ ቀርቷል። ይሄ ሁሉ የአርሰናል ልሁን። አሁን ደግሞ ፕሬዚዳንቱን እባኮን ይሄ ዝውውር በተቻለ ፍጥነት ይጠናቀቅ፣ ነገሩን እንጨርስ፣ እኔም ወደ ሰሜን ለንደን ላቅና የሚል ጥያቄን እያቀረበ ነው የሚገኘው። እና ለስፖርቲንግ ሊዝበኑ ፕሬዚዳንት ጋዮኮሬሽ ዛሬ አስተላለፈ በተባለው መልእክት ላይ አቋሙ እጅግ ጠንካራ እንደሆነ፣ ከአቋሙ ወለም ዘለም እንደማይል፣ ድርድሩ በተቻለ ፍጥነት በአርሰናልና በስፖርቲንግ ሊዝበን መካከል እንዲጠናቀቅ እንደሚፈልግ፣ 2025/26 የውድድር ዓመት ላይ የአርሰናል እንጂ የሌላ የማንም መሆን እንደማይፈልግ ተናግሯል። ከዚህ በላይ ተጫዋቹ ምን ሊያደርግ ይችላል? ምንም ሊያደርግ አይችልም። ምንም ሊያደርግ አይችልም። ይሄንን አሁን ፋብሪዚዮ ሮማኖ አሁን ከደቂቃዎች በፊት ይፋ አድርጎታል። ስለዚህ ለዚህ ነው የአርሰናል ተጫዋች ሆነ ሲባል ደስ ሊላቸው ይችላል። ጎል ሲያገባ celebrate ሊያደርጉ ይችላሉ። ነገር ግን አርሰናልን በዚህ መሃል በዚህ መጠን ወዶ ፈቅዶ በዚህ ሁሉ ዋጋ መክፈል ውስጥ ለመቀላቀል ላሳየው ቁርጠኝነት ግን የአርሰናል ደጋፊዎች ባርኔጣቸውን ሊያነሱለት፣ እጃቸው እስኪግል ሊያጨበጭቡለት ይገባል የሚል እምነት አለን። አርሰናል አጥቂ ሊያስፈርም ነው። ይሄ በእነዚህ 5 ዓመታት አርቴታ የአርሰናል አሰልጣኝ ሆኖ በቆየበት ጊዜ የተለመደ ነገር ነው ወይ? እሱን እናንሳና እስኪ እናብቃ። በጣም የሚገርም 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 ነገር ነው ያለው የ5ቱ ዓመታት። 5 ዓመት of course ከተወሰነ ጊዜ ይጨምር ይሆናል። 5 የውድድር ዓመት ሲደመር ከታህሳስ አንስቶ የውድድር ዓመቱ እስኪያበቃ ድረስ የነበረው ቆይታ 5 ዓመት plus ነው አርቴታ አርሰናልን ይዞ የቆየው። በእነዚህ የአርቴታ የአርሰናል አሰልጣኝ ሆኖ በቆየባቸው ጊዜያቶች የአርሰናል የዝውውር አፈጻጸም ምን መልክ ነበረው፣ እንዴት ያለ ባህሪ ያለው ነው የሚለውን እናንሳ። አርቴታ የአርሰናል አሰልጣኝ ሆኖ ስራ የጀመረው በታህሳስ 2019 ነው። December 2019 ላይ ነው ስራ የጀመረው። ስለዚህ የተጀመረን የውድድር ዓመት ነው ከኡናይ ኤምሬ የተቀበለው ማለት ነው። እሱ ሙሉ ስላልሆነ ነው 5 የውድድር ዓመት ሲደመር ከኡናይ ኤምሬ ተቀብሎ የጨረሰው የውድድር ዓመት የምንለው። ከዛን ጊዜ አንስቶ ዘንድሮ ቡድኑን እስከተቀላቀሉት ኬፓ አሪዛባላጋ፣ ዙቢሜንዲ ድረስ ያለውን ስናነሳ አርቴታ ያስፈረማቸው ተጫዋቾች ብዛት የውሰት ዝውውሩን ጨምሮ 32 ደርሰዋል። 32 ተጫዋቾች በአርቴታ የአሰልጣኝነት ዘመን አርሰናልን ተቀላቅለዋል። በቀጥታ የተገዙ፣ በውሰት አርሰናልን እንዲያገለግሉ ወደ አርሰናል የተወሰዱ። ባለፉት 5 የውድድር ዓመታት አርሰናልን ከተቀላቀሉ 32 ተጫዋቾች ማንነት ምን እንረዳለን? እነዚህ 32 ተጫዋቾች ውስጥ ምን ያህሎቹ በየትኛው የመጫወቻ ቦታ ላይ ይጫወታሉ? ሌሎቹስ እያልን ደግሞ በየመጫወቻ ቦታቸው በየሚናቸው ስንሸነሽነው የዝውውር ባህሪውን እዛ ውስጥ እናገኘዋለን ነው። እና ከነዚህ የ32 የተጫዋቾች ዝውውር ስለ አርሰናል፣ ስለ አርቴታ ምን እንረዳለን? 32 ተጫዋቾች። ከነዚህ 32 በአርቴታ ዘመን አርሰናልን ከተቀላቀሉት ስድስቱ በረኞች ናቸው። ስድስት ግብ ጠባቂ አርሰናል በአርቴታ አሰልጣኝነት ጊዜ አስፈርመዋል። ከ32ቱ ፈራሚ ተጫዋቾች ሶስት አራተኛ የሚሆኑት አማካኝና የመስመር ተጫዋቾች ናቸው። ባህሪውን በዚህ ውስጥ እንድታገኙት ብዬ ነው ይህንን እያነሳው ያለሁት። ሶስት አራተኛ የሚሆኑት ወይ midfielder ኦች ናቸው ወይ winger ኦች ናቸው። በአጥቂ ቦታ ሊጫወቱ የሚችሉ አርቴታ ያስፈረማቸው ተጫዋቾች በእነዚህ 5 ዓመት ተኩል አካባቢ ጊዜያቶች ሁለት ብቻ ናቸው።
ዘንድሮ ጋዮኮሬሽ አርሰናልን መቀላቀሉ አይቀርም የምንል ከሆነ አርቴታ ያስፈረመው ሶስተኛው አጥቂ ነው የሚሆነው። በ5 ዓመት ተኩል ውስጥ ምን ይነግረናል? ምን ያስረዳናል? ምን ይገባናል? የሚለውን ጥያቄ የምናነሳበት ነው። ጋብርኤል ሄሱስ እና ካይ ሃቨርትስ ናቸው በቃ አጥቂ ተብለው አርሰናልን እንዲቀላቀሉ የተደረጉት። እነሱም ውስጥ ነገርን ሰንጠቅ ካለን ካይ ሃቨርትስ ውስጥ የምናገኘው ነገር አናጣም። ግን 32 ተጫዋች ሲያስፈርም፣ ስድስት በረኛ ሲያስፈርም፣ ሶስት አራተኛ የሚሆኑት አማካኝና የመስመር ተጫዋቾች ናቸው እያልን ሁለት አጥቂ ብቻ ነው አርቴታ ለአርሰናል ያስፈረመው። Of course በተወሰኑ ጨዋታዎች ላይ ትሮሳርድ በአጥቂ ቦታ ሲጫወት አይተነው ሊሆን ይችላል። ነገር ግን ወይ ጋብርኤል ሄሱስ እና ካይ ሃቨርትስ ስለተጎዱ ነው እንጂ በአብዛኛው ትሮሳርድን የምናውቀው በመስመር ተጫዋችነቱ ነው። ይሄ ምን ይነግረናል ነው? አርሰናልና አርቴታ ምን ገብቷቸው ነው ዘንድሮ አጥቂ ላይ more committed መሆናቸውን እያየን ያለ ነው? ቤንጃሚን ሼሽኮ፣ ቪክቶር ጋዮኮሬሽ፣ ሁጎ ኢኪቴኬ፣ እንደዚሁም ደግሞ የአስቶን ቪላውን ልጅ ኦሊ ዋትኪንስ እንደዚህ እያሉ ነው። ክረምት የተጫዋቾች የዝውውር መስኮት ከተከፈተበት ጊዜ ጀምሮ አንድሪያ ቤርታ እንዲህ አሉ፣ አርቴታ እንደዚህ አለ፣ አርሰናል more committed ነው፣ ቤንጃሚን ሼሽኮን እንደዚህ አደረገ እያልን ነው ያለ ነው። በእነዚህ 5 ዓመት ተኩል ውስጥ አርሰናል ለአጥቂ ግዴለሽ ነበረ። አሁን ግን በተግባር አይቶታል ነው። በተግባር አይቶታል። ምኑን ነው በተግባር ያየው? በኋላ ትንሽ ቆይተን እናነሳዋለን። 32 ተጫዋቾች ፈርመዋል ሲባል 13ቱ አማካይ ቦታ ላይ የሚጫወቱ ወይም የመስመር ተጫዋቾች ተብለው አርሰናልን የተቀላቀሉ ናቸው። ከ32ቱ ስድስቱ ግብ ጠባቂዎች ናቸው፣ በረኞች፣ 11ዱ ተከላካዮች ናቸው። ሁለት ብቻ አጥቂ ነው ያስፈረመው አርሰናል። ዘንድሮ ግን አዲሱን የውድድር ዓመት ያለ አዲስ የፊት መስመር ተጫዋች፣ ያለ ሁነኛ አጥቂ አይጀምረውም አርሰናል። ምን ገብቶት ነው? ምን ተረድቶ ነው? አርቴታ በዚህ ውስጥ የተረዳው ነገር ነው አርሰናልንና ዋንጫን ያገናኛል ተብሎ ተስፋ እየተደረገ ያለው። በነገራችን ላይ አንድ ጸሐፊ ሲጽፍ ምን አለ? ቪክቶር ጋዮኮሬሽ እንደ ኤርሊንግ ሃላንድ ላይሆን ይችላል፣ ነገር ግን ቪክቶር ጋዮኮሬሽ አርሰናል ዋንጫ እንዲያሸንፍ የመርዳት አቅም አለዋል። ለአርሰናል ዋንጫ ሊያመጣ የሚችል ተጫዋች ነው። ይህንን በእርግጠኝነት መናገር እንችላለን። ልጁ quality አለው። ልጁ ላይ የሚነሱ አንዳንድ በትልልቅ ሊጎች ላይ ልምድ የለውም የሚሉት ጥያቄዎች ሊያሰጋችሁ አይገባም። ራሱን በአርሰናል አጨዋወት ውስጥ፣ ራሱን በፕሪሚየር ሊግ ፈተና ውስጥ መግለጥ፣ ማሳየት፣ ውጤታማ ሆኖ መውጣት ይችላል ብሎ ነው ሰውየው የሚያምነው። ከብዙ ነገሮች ተነስቶ በሌላ ፕሮግራማችን ላይ በዝርዝር ልናየው እንችላለን። ስለዚህ አርሰናል ዋንጫ ለማሸነፍ የዙቢሜንዲ ዝውውር፣ የኖርጋርድ ዝውውር፣ የኬፓ አሪዛባላጋ ዝውውር፣ ከዚህ በኋላ ምናልባት የሚመጡት የሌሎች ተጫዋቾች ዝውውር የየራሳቸው contribution ሊኖራቸው ይችላል። የቪክቶር ጋዮኮሬሽን ያህል ግን ወሳኝ ይሆናል ተብሎ ግን አይጠበቅም ነው። ለኬፓ አሪዛባላጋ፣ ለዙቢሜንዲ የተከፈለውን የዝውውር ዋጋ ጨምሮ የአርቴታን ዘመን የዝውውር ወጪ በአርሰናል ቤት ስንመለከተው 743 ሚሊዮን ፓውንድ ደርሷል። 743 ሚሊዮን ፓውንድ ውስጥ 107 ሚሊዮን ፓውንዱ ብቻ ነው አጥቂ ተጫዋቾችን ወደ ኤሚሬትስ ስቴዲየም ለመውሰድ እስካሁን በ5 ዓመት ተኩል ውስጥ አርሰናል ያወጣ ወይም ለማውጣት ፈቃደኛ የሆነው ለጋብርኤል ሄሱስ እና ለካይ ሃቨርትስ 107 ሚሊዮን ፓውንድ። ሌላው ገንዘብስ ያልን እንደሆነ 341 ሚሊዮን ፓውንድ የወጣው አማካይ ተጫዋቾችን ወይ የመስመር ተጫዋቾችን ለማስፈረም ነው። 231 ሚሊዮን ፓውንድ ደግሞ የተከላካይ ክፍል ተጫዋቾችን ለማስፈረም ነው የወጣው። ለአጥቂ ትኩረት ብዙ አይሰጥም ነበር አርቴታ። ለአጥቂ ትኩረት ብዙ አያወጣም ነበረ ትኩረት ሰጥቶ አርሰናል። ይሄው ገንዘቡም ይሄንን ያሳየናል። ይሄው የተጫዋቾቹን ማንነትና የመጫወቻ ቦታቸውን ስንመለከት የ32ቱን በአርሰናል አርቴታ ያስፈረማቸውን ተጫዋቾች ስንሸነሽነው አጥቂ ሁለት ብቻ ሆኖ ነው የምናገኘው። በገንዘብ የሚያነሰ ነው የገንዘብ commitment ኡ፣ በቁጥር የሚያነሰ ነው፣ ሁለት ብቻ ነው። ዘንድሮ ግን ሶስተኛው ምናልባትም አርሰናል በፕሪሚየር ሊጉ ዋንጫ ለማንሳት ያለውን ambition፣ ያለውን commitment ያሳያል ተብሎ የሚቆጠረውን ዝውውር ለመጨረስ ልጁም የሚችለውን በሙሉ እያደረገ ነው። አርሰናልም የሚችለውን በሙሉ እያደረገ ይገኛል።
በነገራችን ላይ ከነዚህ የአርቴታ አርሰናልን ካስወጣቸው 743 ሚሊዮን ፓውንድ ውስጥ 63.5 ሚሊዮን ፓውንዱ ግብ ጠባቂን ለማስፈረም የወጣ ነው። አሁን ምንድን ነው ይሄንን ያመጣው ያልን እንደሆነ በ2023/24 የውድድር ዓመትም አርሰናል ሁለተኛ ነው፣ ካቻምና ማለት ነው። በ2024/25 የውድድር ዓመትም አርሰናል ሁለተኛ ነው። በሁለቱ ሁለተኝነት መካከል ብዙ ልዩነቶች አሉ። ቡድኑ ላይ የምናየው ጥንካሬ መካከል ልዩነት ነበር። የ2023/24ቱ የአርሰናል ጥንካሬ ከ2024/25ቱ የአርሰናል ጥንካሬ by far የተሻለ ነው። ከዛ በተጨማሪ ግን በፊት ለፊት የሚታየው በ2024/25 የውድድር ዓመት አሁን በቀደም በተጠናቀቀውና ሊቨርፑል ዋንጫ ባነሳበት የውድድር ዓመት በጎል ብዛት አርሰናል በ2023/24 ካገባው በ2024/25 ያገባው በ22 ያንሳል። የካቻምናው በ22 ይበልጣል ማለት ነው። የዘንድሮ በ22 ያንሳል እያልን ያለ ነው። በብዙ የእግር ኳስ ባለሙያዎች ሀሳብ፣ በራሱ በአርቴታም በራሳቸው በአርሰናል ሰዎችም እምነት ይሄንን ዋንጫ እንዳሳጣቸው ነው የሚያምኑት። 2023/24 ላይ የነበራቸው የጎል ማግባት አቅም በ2024/25ም ቀጥሎ ቢሆን ኖሮ ሊቨርፑልን ይበልጥ ጫና ውስጥ ለመክተት፣ ሊቨርፑልን በልጦ የፕሪሚየር ሊጉ ሻምፒዮን ለመሆን እድላቸው ይሰፋ ነበረ። አርሰናል ይህንን ማድረግ አልቻለም። ይሄ ነው የጎደለው። በፕሪሚየር ሊግ ለአርሰናል ብዙ ያገባው ተጫዋች 9 ጎል ብቻ ያገባው ነው። እሱም ካይ ሃቨርትዝ ነው። እንደዚህ ዋንጫ አይበላም። ይሄንን አውቀውታል። ይሄንን ተረድተውታል። ለዚህ ነው ዘንድሮ ያለ ልማዳቸው ለአጥቂ የበለጠ ትኩረት እየሰጡ የሚገኙት። ለዚህ ነው ለጋዮኮሬሽ ዝውውር ቶሎ እንዲጠናቀቅ፣ በስኬት እንዲያበቃ፣ ተጫዋቹም የአርሰናል እንዲሆን አንድሪያ ቤርታ ከለንደን ተነስተው ወደ ሊዝበን በረራ ያደረጉት። በየ season ኡ ከፋፍለን ብናየው በሁለት የውድድር ዓመት ላይ የነበሩ ጊዜያቶች ላይ ብቻ ነው አርሰናል ጋብርኤል ጄሱስን አንዴ፣ አንዴ ደግሞ ካይ ሃቨርትዝን ያስፈረመው እንጂ አርሰናል በዝውውር አይታማም። እውነት ለመናገር በጣም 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 አሪፍ የሚባል መሻሻል አሳይቷል። ዘንድሮም እያደረገ ያለው ነገር በጣም አሪፍ ነው። በአርቴታ ዘመንም አርሰናል ማድረግ የሚገባውን ነገር አድርገዋል። ልዩነት የሚሆነው ማድረግ የሚገባውን ነገር ለሚያስፈልጉት ይበልጥ ለሚጠቅሙ ተጫዋቾች አውጥተዋል ወይ? ጎል ለሚያገቡለት ተጫዋቾች ያወጣው ትንሽ ነው። ጎል እንዳይገባበት ለሚያደርጉ ተጫዋቾች ያወጣው ብዙ ነው። እዚህ ጋር ምጣኔውን ባለመጠበቅ ስህተት ሰርተዋል ተብለው ሊወቀሱ ይችላሉ ኤዱ፣ አንድሪያ በርታ እና አርቴታ እንጂ አርሰናል ከማውጣት አንጻር፣ አርሰናል ተጫዋቾች ከመግዛት አንጻር የ commitment ችግር መታየት ካቆመ አርሰናል ቤት በጣም ቆይቷል። ለዚህ ነው በርዕሳችን ላይ በዝውውር የማይታማው አርሰናል ብለን ሀሳባችንን ማንሳታችን። እዚህ ላይ የእናንተን ሀሳብ እንፈልጋለን። ምንድን ነው የምትረዱት? ምንድን ነው የእናንተ ሀሳብ በዚህ ጉዳይ ላይ የሚለውን የእውነት comment section ኑ ላይ ጽፋችሁልን ብናውቅ እጅግ እጅግ በጣም ደስ ይለናል። ግን አርሰናል ዘንድሮም የዝውውር አተገባበሩ በጣም ጥሩ ነው። እንደውም ያስደነግጣል፣ እንደውም ግራ ያጋባል፣ እንደውም ጥያቄ ያስነሳል። እረ ይሄ ቡድን ዝም ብሎ ሊገዛ ነው፣ እስካሁን ድረስ ሸጠ ሲባል አልሰማንም። ለመግዛት ብቻ ሳይሆን ለመሸጥም በተወሰነ ደረጃ ትኩረት መስጠት አለበት፣ ወጪ ገቢውን ማመጣጠን አለበት የሚሉ ሰዎች አሉ። ሌሎች ደግሞ የለም፣ አያያዙን አልሰማችሁም ወይ? ነገሩን የያዘው በብልሃት ነው። በብልሃት መያዝ ማለት ለዙቢሜንዲ ዝውውር መክፈል የሚጠበቅበትን አልፎ ይህንን ጨምሬ ልክፈላችሁ ግን ቀስ እያልኩ ልክፈል ሲል ጫና እንዳይበዛበት እያደረገ እኮ ነው ያለው። ለመሸጥ እንዳይገደድ የሚችለውን በሙሉ በግዢ ላይ ጥንቃቄ እያደረገ አላያችሁትም ወይ ብለው ደግሞ ሀሳብ የሚያነሱ ሰዎች አሉ። ግን የእውነት እንነጋገር ካልን፣ በደንብ ካስተዋልን፣ መረጃዎቹን ቀረብ ብለን ከመረመርን አሁን አርሰናልን በዝውውር አፈጻጸም ልናማው አንችልም። ያስባል፣ ይጥራል፣ አርሰናል አሁን ይፈጽማልም። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። አዳዲስ መረጃዎች ሲኖሩ መልሰን እናገኛችኋለን። በያላችሁበት ሰላም የናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።